ጣናን የሸፈነው ይሄው የሚታዩ ቤቶች ናቸው። ሸፍነውታል ከዳር እስከ ዳር። ድሮ በግላጭ ድሃው ማግኘት ይፈልጋል፣ ማየት ይፈልጋል። ጥሩ አየር ያገኝ ነበር፣ ይናፈስ ነበር። ስለ እውነት ያው ዞሮ ዞሮ ዘመናዊነት ሲባል ይህንን ሁሉ ያካተተ በተለይ አንዱን እየጎዳ ሌላውን ራሱን የሚጠቅም መሆን የለበትም። ህብረተሰቡን ያማከለ ስራ ነው መሰራት ያለበት።
የሚገርምሽ ነገር እኛ ጣና ልክ ጉዶ ባህር ወይም ደግሞ የሆነ ቦታ ተጫውተን መጠን ሩጠን በዚህ በህዳር 11 በኩል ነበር የምንዋኘው እና ያኔ ይሄ ለድርጅት ሲሰጥ ትክ እንኳን ይሰጣችኋል ተባለ። የባህር ዳር ልጅ ኳስ በጣም በኳስ የታወቀ፣ በዋና የታወቀ፣ መረብ handball ከባህር ዳር በላይ ማንም አልነበር። እቺ ሜዳ ከተሰራች ከተዘጋ በኋላ handball የሚባል ባህር ዳር ላይ ስሙ እንጂ እንትኑ እንኳን የለም።
በመሰረቱ ባህር ዳር ከተማ አስተዳደር 4.1 ኪሎ ሜትር walkway ያለ ብሎ ነው የሚናገረው። ግን ይሄ 4.1 ኪሎ ሜትር walkway ይሰራል ወይ አይሰራም ወይ? እኔ አይሰራም ባይ ነኝ። ምክንያቱም ምናልባት ከዚህ አሁን ካለሁበት አንስቶ ሊያስኬድሽ የሚችል እስከ ህዳር 11 ነው። እሱ ደግሞ በ0.5 ኪሎ ሜትር አይሆንም። እዛ ላይ ጽዳቱ ስታየው አናሳ ነው። ሁለተኛ ሰው ደግሞ በነጻነት ሊያንቀሳቅሰው የማይችል ከጸጥታ አንጻር ችግር ያለበት ነው። ሁለተኛ የምታየው ነው የጣና ዳር እንደመሆኑ መጠን አማላይ ነገር የለውም።
ትንሽ አቅም ያለው ሰው የተሻለ ሆቴል ላይ ገብቶ ሊያይ ይችላል። ቤተሰቡን ልጁን ይዞ ሊሄድ ይችላል። ሁሉም ህብረተሰብ ነዋሪው ግን እንደፈለገ walk እያደረገ የሚያይበት እንትኑ ጠባብ ነው። አንደኛ በፎቅ በፍርስራሽ ወይም ደግሞ በተለያየ መንገድ የተዘጉ ስለሆነ እንደፈለገ ማንኛውም ህብረተሰብ እየተጠቀመ ነው ወይም ደግሞ እንደተጠበቀው አባይና ጣናን ይዘን ሰው ህብረተሰቡ እየተጠቀመ ነው ማለት አይቻልም።
የባህር ዳር ከተማ ነዋሪዎች ያነሱትን ጥያቄ ለምን አልተፈታም ሲል ኢቲቪ ጠይቋል። የባህር ዳር ከተማ አስተዳደር ከተማና መሰረተ ልማት ዋና ስራ አስኪያጅ አቶ ኃይለ ኢየሱስ ጸጋዬ ነዋሪው የሚያነሱትን ጥያቄዎች ለመፍታትም ቅሬታዎችንም ለመመለስ ስራዎች እየተሰሩ ነው ብለዋል።
ከዚህ አኳያ ባህር ዳር ከጣና ጋር ያላት መስተጋብር እያማረ እየጠነከረ እንዲሄድ እየሰራን ነው ያለን። ፕሮጀክቶቻችንን በሙሉ የባህር ዳርን ጥቅም የሚያስከብር እንዲሆን እንፈልጋለን። ስለሆነም ጣናን የመንከባከብ፣ ጣናን የላቀ ጥቅም እንዲሰጥ አቅዶ የመስራት ስራ እየተሰራ ነው። በመሆኑም መስተጋብሩ እንዲሻሻል እንጂ መስተጋብሩ እንዲበላሽ እየተደረገ አይደለም። ከአሁን በፊት የነበሩ ስራዎችን የማደስ የማሻሻል ስራዎች እየሰራን ያለን። ለምሳሌ የጣና ዳር እግረኛ መንገዱ ላይ የነበሩ ባዞላዎች የመፍረስ፣ የማርጀት፣ የመጥበብ ነገሮች አሉት። ይሄንን አሁን አዲስ በጀት እንደገና ክለሳ አድርገን ከ18 ሚሊዮን ብር በላይ የሚጠጋ በጀት ይዘን ወደ 4.5 ኪሎ ሜትር መንገዱን የማሻሻል እና የማደስ ስራዎች በቅርቡ ይጀምራሉ። ስለዚህ ይሄ መንገድ የተሻለ የጣናን አካባቢ ህብረተሰቡ በደንብ እንዲዝናናበት የሚያደርግ ስራ ይሰራበታል ማለት ነው። ልክ ነው። አንዳንድ ሆቴሎች ላይ ቀደም ብሎም እንደዚህ አይነት መረጃዎች አሉ። በዚያም supervise አድርገንም የእርምት እርምጃ እንዲወስዱ comment የተደረጉ ሆቴሎች አሉ። በጽዳትና ውበት በኩል አንዳንድ ሆቴሎች ላይ ክትትል ተደርጎ ወደ ጣና ፍሳሽ የመልቀቅ፣ ሆቴሎች ብቻ አይደለም፣ ከከተማውም የሚወጣ ጎርፍ ወደ ጣና የሚገባበት ሁኔታዎች አሉ። እነዚህን ከመሰረተ ልማት አኳያ ይህንን የመቀነስ ስራ እየተሰራ ነው። ሆቴሎቹ ላይ ግን አሁንም እንደገና check ማድረግ ይጠበቃል። ንጹህ ናቸው፣ አሁን የሚለቁትን ነገር አቁመዋል የሚለውን እንደገና አሁንም የተጠናከረ ክትትል ድጋፍ ማድረግ ይጠይቀናል። የሉም ብሎ መውሰድ አይቻልም።